እባክህ እንዳመታኝ እግሬ እንዳመታኝ እዚህ ጋር።
እዚህ ጋር መሀል ላይ ቁጭ አድርግልኝ። ጥበብም ቦብ ማርሊን ወለደ በበበበች ብርዬ ምኔን።
አንተን መጃጃያ ማብቂያ ልክ እንደ ምጽአቱ ቀን መጠበቅ ጀምሬያለሁ።
ይሄ ነገር በግለሰብ ደረጃ ይቻላል እንዴ?
ይኸውላችሁ ቤተሰብ፣ ኧረ ቤተሰብ ቤተሰብ፣ እንዴ እኔ ሰው ያደረገውን ነገር ማድረግ እንደማልወድ እያወቃችሁ።
አንዷ ልብስ ለመግዛት ሄዳ ምን አለች መሰላችሁ? ሰው ያለበሰውን ልብስ ስጡኝ ስትላቸው አይ ሰው ያለበሰው ጆንያ ብቻ ነው የተባለችውን አይነት አቱና።
ለነገሩ ይኸውላችሁ እዚህ ቤት እኔ ምንም ነገር ሳደርግ አይጥማችሁም፣ አውቀዋለሁ።
አንተና ትንሽ ሬት ቀልቀል እያደረግክበት ምን ሆነ?
ሆኖም ቀረ በቅርቡ ሮኬት ያለው የመጀመሪያው ግለሰብ ሆናለሁ። አለቀ በቃ። አይናይ ከዛ በኋላ እኔ ደግሞ እንደሌላው ሰው ጠፈር ላይ ወይንም ደግሞ ጨረቃ ላይ አይደለም ሮኬት የማሳርፈው።
ኧረ እባክህ እና ወደ ሳሚ ሱቅ ነው የምትመጠቀው?
አይደለም፣ ሰብለ ልብ ላይ ነው እንጂ በምትለው።
አይደለም፣ ወደ ዋናዎቹ ወደ ጥበብ ሰዎች ወደ ሰማይ ነው የማመጥቀው። በቃ ከዛ በኋላ original ኡን የጥበብ ስብዕና ይዞልኝ ይመጣል፣ እላበሰዋለሁ። Iron like lion in Zion እላለሁ። Iron lion Zion።
ለክፉም ለደጉም ከመተኮሱ በፊት ሄልሜት እንድናደርግ ንገረን። ይኸው ይኸው አንቺ አፍሽን በደንብ አ ብለሽ ክፈችው።
ለምን ጩሆ በሮኬቱ አይነቅልልሽም?
አሁን ይሄ ሁሉ ገንዘብ ቁጠባ ነው አይደል?
እቺ ልጅ ጥርሷን የምትነቅል ከሆነ ዝናብ ዘንቦ ይሄ ፀሐይ ሲወጣ ጅብ ወለደች ምናምን በሚባልበት ሰዓት የዛኔ ነው መሆን አለበት። ከዛ ጥርሷን ነቅላችሁ አሞራ ውሰድልኝ፣ አሞራ ውሰድልኝ፣ አሞራ ውሰድልኝ ሶስቴ ትሉና ወደ ጣራ ትወረውራላችሁ።
ለምን?
እንዴ አለማወቋን ጥርግርግ አድርጎ ይዞላት ሩቅ እንደሄድ ነው። ከዛ ትንሽ እንኳን አዋቂ ብትሆን።
ወይኔ እቺ ልጅ ግን የሆነ ነገር እንዳትሆን ሆዴን ባርባር እያለው ነው።
ኧረ እና መቼ ነው ግሮሰሪ ግሮሰሪ የምልሽ?
ይኸውልሽ አንቺ አሁን አፍሽን በደንብ ክፈችው። እስቲ ክፈችው። እኔ ስራዋን በደንብ አግኝቻታለሁ። ቆይ።
ኧረ አባዬ አረጋጋው እንዴ! ማዕድን ነው እንዲያገኘው አፏ ውስጥ።
እንደው እዚህ ቤት ቆይ ሁሉም ይቅር፣ እንደው አንድ ሰው እንኳን ደህና የሚያስብ ሰው ይጥፋ።
የአና ማስታወሻ ላይ ሙጋቤ ምን ይላሉ መሰለሽ? 99% diamond ያለው አፍሪካ ውስጥ ነው፣ ግን ዜጎቿ በቫዝሊን ነው የሚያብለጨልጩት ይላሉ።
ቤተሰቦች አንድ ነገር ከልቤ ልለምናችሁ፣ የያዝኩት ትልቅ ፕሮጀክት ከግብ ይደርስ ዘንድ ይሄ ባህር ከፍሎ የሚያሻግር አምላክ ከአንተ ጋር ይሁን ብላችሁ ጸልዩ።
አይዞሽ አይዞሽ። ይኸው ይኸው በቃ አትጩ። ይኸው ይኸው ስማ፣ ባህሩን የከፈለ አምላክ መልሶ ከፍቶ አንተን ይጨምር።
ለነገሩ አታስብ፣ ዋና ስለምችል አቋርጬ እወጣለሁ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ሐረር ቢራችን
እንግዲህ ልጆች መቼም የእናታችሁ ሕይወት በልጅነታችሁ ቢያልፍም እንደ እናትም እንደ አባትም ሆኜ እያሳደግኳችሁ ደከመኝ ሰለቸኝ ሳልል ያው እናንተም ተምራችሁ ባትለወጡም የተቻለኝን አድርጌያለሁ። ያው አሁንም እያደረኩ ነው።
አባ ቆይ ዙሪያ ጥምጥም መሄዱን ተውና ለምን እንደፈለግከን ብቻ ንገረን።
እውነቷን እኮ ነው Dad። ለምንድን ነው ወደ ገደለው ማትገባው? አንተ እኮ ልትነግረን የወሰድከውን ሰዓት የኔ ሮኬት ብትሆን የምድር ወገብን ዞራ አንቀጥቅጣ ትመለስ ነበር።
ምድር የረዱን ወገብ ነው እንደ ዝም ብሎ የሚንቀጠቀጠው።
በቃ እንግዲህ እርማችሁን አውጡ። ፍቅር ይዞኛል።
አባ ፍቅር የያዘኝ ከልጆቼ ነው በለኝ።
ወይ አይልሽም ብሪ፣ በጣም አንበሳ። እኔ በጣም ሀሳቡ ተመችቶኛል። ደግሞ የቤቱ ታላቅ ስለሆንክ ማግባትህን በጣም
በነገራችን ላይ ፍቃድ እንድትሰጡኝ አይደለም እኮ የጠየቅኳችሁ።
ታዲያ ለምንድን ነው?
ጠበሳ ላይ አሪፍ ስለሆናችሁ እንዴት ፍቅሬን እንደምገልጽላት ወይም እንደምነግራት እንድታማክሩኝ እኮ።
አዴ ለእሱማ ምን አያሳስብም እኮ እኔ እነግርሃለሁ። ምን ታረግ መሰለህ፣ ጠጋ ትልና ቀስ ብለህ በግራ ጆሮዋ በኩል በጥፊ ሿ ታረጋታለህ። ከዛ በነጋታው ሄደህ ትላንት ስሜታዊ ስለሆንኩ ነው ይቅርታ አድርጊልኝ ማለት።
ርፍ ለምን?
ምን መሰለህ፣ ሴቶች መታሃቸው ይቅርታ ስትጠይቃቸው እንደሚያፈቅሩህ high school ላይ ያለው search ሰርቻለሁ።
High school እያለሁ ስትል እኮ ከ high school ውጭ ያለፍክ ትመስላለህ እኮ።
ቆይ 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 አባ፣ አሁን ነገሩን ዝም ብዬ አሰብኩበት። አይሆንም፣ የሚሆን አይደለም።
እንዳው እኔ ግን ለእናንተ ጊዜ እንደዚህ ነኝ። እኔም እንዳው ሰው ናችሁ ብዬ እናንተን ማማከሬ።
አባ በቃ ይሄን ያህል ካመረርክ ንገራት፣ በቃ ንገራት።
ወይኔ ግን እምቢ ብትለውስ?
ማን ስለሆነች ነው እሷ? እንዴ አውራ ሞዴል የኔን አባትማ እምቢ አትለው።
እንደምን ዋልክ ወንድሜ?
አለ ነው ክብሩ ይስፋ። ትንባሆ ለመለኮስ ላይተር ፈልገው ከሆነ የለኝም።
ምን ነው ግንባሬ ላይ ትንባሆ ያጨሳል የሚል ጽሑፍ አለው?
በእርሱ የእድሜ ክልል ያሉ ሰዎች ሲመጡ የሚጠይቁኝ እሱን ስለሆነ ነው። ይቅርታ፣ ምን ልታዘዝ?
እዚህ ሰፈር ያሰለፍ ቤት የት ነው? በወጣትነታችን አብረን ነበር ያሳለፍነው። ተለያይተን ከቆየን ረጅም ያለ ጊዜ ወስዶብናል። እዚህ አካባቢ እንዳለች አንዳንድ ወሬዎችን ሰማለሁ። ነገር ግን ቤቷን አጣኋት።
እርሶ የእትዬ አሰለፍ የድሮ ወዳጅ ኖት?
ምን ነው እትዬ ያልካት? አረጀች እንዴ?
አይ ያው አርቲስት ብትሆን ኖሮ 21 ላይ ተጠብቆት ነበር። ለማንኛውም ከዚህ ከፍ እንዳሉ የመጀመሪያው ቅያስ ላይ ሶስተኛው በር በቀኝ በኩል የእሷ ነው።
እንደው ድፍረት አይሆንብኝና ከድሮ ባሏ በኋላ አገባች እንዴ?
አይ አይ፣ እኔ እስከማውቀው ድረስ አላገባችም። ግን ይኸውልዎት ረዱ ሽሮ ቤት ከአንድ ሰውዬ ጋር date ታደርጋለች። ረዱ ማለት ባለቤቴ ነች። ሽሮ ቤቱ ደግሞ የኛ ነው።
ወንድ መቅረብ ላይ ብዙም አይደለችም። ግን ማን ነው ልቧን የሰለበው?
ጋሽ ብርሃኑ ይባላሉ። አማቼ ናቸው። የቋንቋ መምህር ናቸው።
ሐረጉንና ተውሳከ ግሱን እያገናኘ ነዋ በምላሱ የጠለፋት።
ጋሽ ብሬ በምላሳቸው አይደለም ሰው አውሮፕላን ይጠልፋሉ።
ኧረ ምን አይነት ሰውዬ ነው ባካችሁ! የሌላው ሰው እኮ ስልክ ይሰራል፣ የእሱ ለምንድን ነው የማይሰራው? አይ ከቤ፣ አይ ከቤ፣ በዚህ ምላሱ የኔ እኮ ኔትወርኩንም ሽጦት ይሆናል። አያፍርም እኮ እሱ አያፍርም።
አንተ ምንድን ነው አስሬ እየጮክ የምትረብሽን? ከቤ ምናምን የምትለው? ሮኬትሽን ልትፖቻት በጨረታ።
አቦ ውጣ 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 ውጣ! እንዴ አንተ ለዜብራ የተሰመረ ነጭ መስመር መሰለ እንዴ ዘለ የምትገባው? እኔ ለራስ ብዬ ነው። ደግሞ እዚህ ውስጥ መግባት የምትፈልግ ከሆነ ሄልሜት ነገር ማድረግ አለብህ። Danger area ነው።
ወይኔ እና አሁን ለሱ ብዬ ሞተር ልገዛ ነዋ።
የዳድንም ኮፍያ ቢሆን አድርገህ ግባ። ቀልዳል እንዴ? እስቲ በእናትህ በእኔ ስልክ እምቢ አለኝ፣ በአንተ ስልክ ወደ ከቤ ደውልልኝ።
እኮ ለምንድን ነው የፈለግከው?
ይሄ የአእምሮ ጥበቃ ምናምን የሚባለውን ቢሮ እንዲያሳየኝ ነዋ የቱ ጋር እንደሆነ።
እንዳትጨርሰው ብቻ ይህን ብረታ ብረት ሰብስቤ ላስመዘግብ ነው ብለህ alarm ሞልቼ ስስቅ እንዳላድር።
አዎ በደንብ ሳቅ ላስመዘግበው ነው። ስማ የአእምሮ ውጤት የሆነውን ተፍ እያደረጉ የሚሰርቁ እኮ አሉ። እንደውም አንተን አላምንህም። አይገርምህ? ልክ ከኔ ቀድመህ ላጥ ብለህ ሄደህ የኔ ነው ብለህ ታስመዘግባለህ።
ጩባው አሁን ላዳ ሳይኖር ታርጋ ይወጣል። ይሄ እኮ ማለት ልክ መኪናን ፖቸ ናፍጣ እንደ መግዛት ነው። ምን መሰለህ ወርቁ፣ የሰው ልጅ አይምሮ ሳይኖረው እንዴት አእምሮ መብት ሄዶ ያስመዘግባል ልልህ ፈልጌ ነው።
አንተ እኔን አይምሮ የለውም እያልከኝ ነው?
አንተ አለ። ይልቅ ደግሞ ለማስመዝገብ እኮ ራሱን ንብረት ምናምን እንሹፈው ይሉሃል።
እና ይዤላቸው ሄዳለሁ።
ምኑን? ይሄን
ምኑን ይላል እንዴ? ምን ቲናን ልበለ? ሮኬት ነው።
ኧረ ወይኔ ልጅ ፈጭጯል። በቃ እሺ፣ በራስ የምትተማመን ከሆነ አንድ ነገር ተባበረኝ።
አንተ ጨካኝ፣ በሮኬትህ ቲናን ግደልልኝ ልትለኝ ነው አይደለ?
ጃተ እኔ ነኝ ጥቃት ለመሰንዘር ገዛ የምጠይቀው?
እዳብድ ነው።
አይ ሮኬት ቤቱ ጋር ነው የምታልፈው ብዬ።
በእንትና በዚህ በሳሚ ሱቅ በኩል ምንድን ነው የምትቀባጥረው ዛሬ?
ምን መሰለህ፣ ለአና የጻፍኩት አንድ ደብዳቤ ነበር። ሮኬትህ እግረ መንገዷን እንድታደርስልኝ እሻለሁ።
አይ እንደዛማ አይሆንም።
ምን ስለሆንክ ነው አንተ? ለምንድን ነው የማይሆነው?
ምንም የትራፊክ መጨናነቅ በሌለበት የሚጋጭ የላዳ ሹፌር ደብዳቤ ሮኬቷ ይዛ ሄዳ ጁፒተር ቁርስ ልትበላ የነበረች በኋላ ማርስ ላይ ብትጋጭስ ብዬ ነው።
ኧረ በእናትህ እኔ ንባብ ይዞኝ ነው እንጂ ከአንተ የተሻለ ሮኬት ትሰራለሁ። መበየጄ የት ነው በእናትህ?
አንተ ሮኬት ልትሰራ አይደለም፣ ሮኬት ብለህ በእንግሊዘኛ ከጻፍክ እኔ ችግር የለውም Guinness Book ላይ ነው ማስመዘግብ።
ሰላም ዋሉ። እዚህ ሰፈር ኖት?
አይ አይደለሁም፣ ታች ሰፈር ነኝ። አንተ የወሮ መምህር ነህ እንዴ?
አረ መምህር አይደለሁም።
በር ከፍቼ እየወጣሁ እያየኸኝ እዚህ ሰፈር ነው ወይ ስትለኝ እኮ ግራ ገብቶኝ ነው እኮ።
ባለ ሱቁ ነግሮኝ ነበረ። ያሰለፍ ቤት የቱ እንደሆነ ጠፍቶኝ ነው።
ለምን ፈለግካት?
የልጅነት ጓደኛዬ ናት።
ኧረ አትለኝ።
ድንገት ቤቷ ሰፈሯ መጥቼ surprise ላረጋት ነበር።
ተው እንጂ ሮሚዮ፣ የድሮ ፍቅርህን ለመመለስ ነዋ የመጣኸው።
የእኔ እንኳን ለእሱ አልነበረም። ባለሱቁ ግን አንድ የአማርኛ መምህር በቅቤ ምላሱ እያበሰላት ነው ሲለኝ ነፍሴ ከስጋዬ ተገንጥላ ወደ አምላኳ ለመሄድ ምንም አልቀራትም።
ለነፍስ አትጨነቅ። ከሞትክ በኋላ ለ5 ቀናት የኮምጣጤ ዛፍ ላይ ስለምትቀመጥ ያሴንና የመምህሩን መጨረሻ ለማየት ጊዜ ይኖራታል።
ቀልድ ነው እንደያዙት። ቤቷን ካወቁ ለምን አይነግሩኝም?
ነገርኩህ እኮ እኔ አሴ የምትባል ሴት አላውቅም። ሰሞኑን ነው እዚህ ሰፈር የገባሁት።
በር አዘጋገ የራስን ቤት የምትዘጋ ነው ይመስላል። እሺ የአቶ ብርሃኑ ቤት የት ነው? ራሱን እጅ ጠይቀዋለሁ።
ስማ፣ ካልወጣሁ ያለች ነፍስህን ኮምጣጤ ዛፍ ላይ አስቀምጬ surprise ሳላደርጋት አሁን ከዚህ ጥፋ።
Surprise አላደርጋትማ አልሄድም።
ረድ አረፈድሽ እኮ።
እኔ የምልህ ጠዋት ያስገባነው ዘይት እየሄደ ነው? ከነጋ ስትሸጥ
ጥሩ እየሄደ ነው። አሁን አንቺ ከምትገዥኝ ሌላ ሶስት ሰው መጥቶ ከገዛኝ አራት ይሆንልኛል ማለት ነው።
አንተ እኮ ከጀማመረህ ቆይቷል እኮ።
ምኑ?
ጠዋት ትቼክ ሴት ደህና አልነበርክም እንዴ? ቆይ ገበያ ስታጣ ያነጫንጫሃል አይደል? ስማ ስማ፣ ረስቼው ከተጋባን 3 ወር አልፎናል። ስለዚህ አሁን አራተኛ ወራችንን anniversary እንደግሳለን።
የዛሬ 3 ወር የሰራሁትን ስህተትማ እሰይ እልል ብዬ ድጋሚ ገንዘቤን አላወጣም።
ማለት ከኔ ጋር መጋባት ነው ስህተቱ?
አይ ረዱ፣ እንደዛ ማለት አይደለም እንዴ።
ቆይ ቆይ ረዱ፣ ሳልነግርሽ ቅድም እኮ ሌባ ያዝን።
ጉድህንማ ሰማሁልህ። ሰዎቹ ሌባ ሌባ እያሉ ሲጮሁ አንተም አብረህ ሌባ ሌባ መኪናዬን ሰርቆኛል እያልክ አብረህ ስትጮህ ነበር አሉ። ቆይ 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 ቆይ፣ ከየት ያመጣኸው መኪና ነው የተሰረከው?
ያው ሌባ ስለሆነ መኪና ሰርቆ የሚያውቅ ከሆነ የኔ ነው ብዬ መኪናውን ለመውሰድ ነበር ሀሳቤ።
አልቀረብህም። እኔ ለራሴ ጨንቆኛል። እባክህን ተወኝ።
ምን ነው?
አባ ማን ምን እንዳስነካቸው አላውቅም። ፍቅር ይዞኛል ምናምን ምናምን ይላል።
ፍቅር ወዶ አይስቁ አሉ። ግን እኮ ረዱ፣ ፍቅር በስተርጅና እኮ ይጣፍጣል።
ለዚህ ነው 47ኛ እንቁጣጣሽን በልተህ ያገባኸኝ።
ተይ ረዱ፣ ተይ ተይ፣ እንዴ ምን ሆነሽ ነው? ሰበብ አስባብ እየፈጠርሽ እድሜንማ እየጨመርሽ የዘይት ዋጋ አታድርጊው። ቆይ ቆይ ደግሞ እንዴ የግቢው በር ተገነጠለ እንዴ? ጩባው የሆነ መበየጃ ይዞ ምናምን ሲሄድ አየሁት።
ኧረ እባክህ ልሂድ። ደግሞ ኤሌክትሪክ አገናኝቶ ቤቱን እንዳያቀጣጥለው ሮኬት እሰራለሁ ምናምን እያለ ነበረ።
ሮኬት? ባለ 5 ብሩን ሮኬት ከኔ ገዝቶ ሄዷል ቅድም። በቃ እሱን እያየ ሊሰራ ነው ማለት ነው።
ውይ በሞትኩት አንተ ነህ እንዲህ ዝናብ የመታው የገና ዛፍ መስለህ የመጣኸው?
ምን ላድርግ፣ ኑሮ ለእናንተ ነው የሆነው። ደግሞ ቤትሽን ለማግኘት እንዴት እንደለፋው።
እንዴ የኔን ቤት ለማግኘት ምን አስለፋ? አንዱ መንገደኛ ጠርተህ እኮ ያሰለፍን ቤት ብትል ያሳዩህ ነበረ። አይ ዝም ብለን የደከምከው። እኔ እዚህ ሰፈር በጣም famous ነኝ፣ ብትጠይቅ ያሳዩህ ነበር።
እኔማ ብዬ ነበረ አንድ መላጣ ሰው እየተጫወተብኝ እንጂ።
ማ ብርሃኑ ነው?
አንቺን ልጠይቅሽ እንጂ ይሄ በአንቺ ፍቅር የተነደፈው ማን ነው? ብርሃኑ የሚሉት ነው?
ማን ነው እንደሱ ያለው ደግሞ?
አዚ አገር ምድሩ ጠቅላላ ስለ እናንተ ፍቅር አይደል የሚያወራው?
የሚገርም እኮ ነው። እንግዲህ ምን ታደርገዋለህ? ያኔ ትምህርት ቤት ሆነን ትዝ ይልሃል? እሸት በላሁኝ እያለ ምድረ ጎረምሳ ሲከተለኝ የነበረው አሁንም ይኸው በስተርጅና መከተላቸውን አላቆሙም። እንግዲህ በእነሱም አይፈረድም። ያው የኔ ውበት አረግፍ ብሎ ነው እንግዲህ ያስቸግራቸው ነው መቼም። ምን ታደርገዋለህ?
እና ከተከታዮች ውስጥ አንዱ ነው እያልሽኝ ነው? እኔም እሱ ስለገባኝ ፍቅር ቢጤ ይዞኛል ብዬ ነገርኩት።
ደግ አደረግ። እኔ እንደውም በማን ላስቀን ነው እያልኩ ሳስብ ነበረ። አሁን ቤቱ ገብቶ ኮረንቲ ጨብጧል በለኛ።
እንዴ ጩባው ምንድን ነው? ሮኬቷ ከራዳር ውጭ ሆነች እንዴ? ምን ነው ፊትህን ጥለኸዋል?
የት አባቴ ነው ያደረግኩት? በእናትህ
አንተ ሮኬት ሰራህ አሉ። እኔ እኮ ድፍረትህ እኮ ነው የሚገርመኝ።
አንተ ትቀልዳለህ። ሰው ከሮኬቷ በፊት ተተኩሷል እንዴ? ባይሆን ማንም ጆሮ ያልገባውን አዲስ ወሬ ልንገርህ።
ምንድን ነው ጩቢቴ?
ለናሳ እኮ ተመለመልኩ።
አንተ ማሳ ውስጥ ምን ትሰራለህ?
አንተ ያለማወቅ ዋሻ። ናሳን ያልኩ ናሳ።
ናሳ። Wow አድናቂሽ ነኝ። በጣም ነው ማደንቅሽ ጩቢቴ። ግን አለባበስሽን ብታስተካክዪው ይሻላል። ምክንያቱም ዓለም ለትልቅ ነገር እየመለመለች አንተ ደግሞ የባለ ቆቡ ሚስማር ሎጎ መስልሃል።
አመሰግናለሁ ባለ ሱቁ ሳሚ። ይኸውልህ እችን ትለጥፍልኛለህ። አዎ።
ምንድን ነው እሱ? ይህ ማስታወቂያ ነው።
ሮኬቷን ሳስወነጭፍ live ማየት የሚፈልግ ካለ ኑ የሚል ማስታወቂያ ነው። በቃ ስማ፣ በዚህ ላይ ደግሞ ምንድን ነው ብሎ አጥብቆ ለሚጠይቅ ሰው በደንብ አብራርተህ ንገርልኝ አደራህን። በዛው የሙዚቃ ህይወቴንም ዳስልኝ።
ኧረ እለጥፋለሁ፣ በደንብ አድርጌ ነው የምለጥፈው። ጩባው መከታችን፣ ጋሻችን፣ የኛ እኮ ነሽ አንቺ። በቃ
ምን ነው ማንቆለጳጰሱን አበዛኸው?
እንዴ እንዴት አላንቆለጳጵስም? ወደፊት እኮ ሮኬት ያስወነጨፈው ልጅ እህት ባል መባል ይቀራል።
ሳሚ እንደው እንዳንተ 50 ይወለድ የእውነት። ስማ እንደውም ስድስተኛዋ ነው ምናምን ፕላኔት ላይ ዘይት በጣም ርካሽ ነው አሉ። በቃ ሮኬቴ ስትመለስ ጭናለ እንድትመጣ አደርጋለሁ።
የእውነትህን ነው ጩቢቴ?
የእውነት።
እስኪ ረዱ ትሙት በለኝ።
እሷማ 77 ጊዜ ድብን ትበል። ሄድኩኝ። ቀስ በላ። ምንድን ነው አንተ? ምን ሆነህ?
እያነበብኩ እንዴ አባዬ፣ እንዴት ነው ተሳካለ?
እንዳውም ትቼዋለሁ። ፍቅር የሚባል ነገር የለም።
ምን ቀሽም ጠጥተህ? አሃ ጉንፋን የያዘ አስመሰልከው እኮ እና ምን ላድርግ?
ወይ ብሬ፣ ሽማግሌ ነህ አርጅተሃል አልፈልግህም አለችህ።
ይኸውላችሁ ሰዎች፣ እኔ እኮ ቀድሜ ተናግሬ ነበረ፣ አልሰማላችሁኝ እንጂ ትልቅ ነህ አታስፈልገኝም አለችው። በቃ በቃ እንዴ እንደዛ ባትለው ኖሮማ በ30 ደቂቃ ውስጥ በቃኝ አልፈልግም ይል ነበር።
ወይኔ ብሬ፣ እኔ እንደው ወንድ አይደለሁም ባልሰራለት እንደው።
ብሬ አንተ እኮ ነህ ጥፋተኛ ያጠፋኸው እንዴ። ለምን መጀመሪያ አፈቅርሻለሁ ብለህ ነገርካት? ይኸውልህ አሁን እኔ ቆንጆ idea አለኝ። ምን ታደርጋለህ መሰለህ? ስትደውልልህ ለተከታታይ 3 ቀናት ዝም ትላታለህ። ከዛ በኋላ እየሮጠች ነው የምትመጣው። እውነት።
ቆይ እኔ የምልህ Dad፣ ባንክ ላይ ያለውን ብር አሳይተሃታል እንዴ?
ምን ያገናኘዋል ከባንክ ብር ጋር ምናምን?
ኧረ በእናትህ ባለፈው የባንክ book ኡን አየነው አይደል እንዴ? እንዴ 101.4 የሚል ነው እኮ ያለው። እሷ ደግሞ ይሄን ቁጥር የምታውቀው በምንድን ነው? ኤፍኤም ላይ። እርግጠኛ ሆኜ የምነግርህ አሳይቷታል ብሩን። 101 ብር ከ40 ሳንቲም መሆኑን ስታውቅ ደንብራ ነው የጠፋችው። በቃ አዎ እንዴ።
ካንተ የሚጠበቀውን ተወጥተሃል። ፍቅርህንም በፍቅር ገልጸሃል። ቀሪውን ለእኔ ተወው፣ እኔ እወጣዋለሁ።
ምን ልታረግ?
እሱን አሾፍሻለሁ። አባ የፍቅረኛህን ማለቴ የክራሽህን ፎቶ ታሳየኝ።
ለፎቶ የሚሆን ፊት የላትም።
ለምን?
መልኳ ለፎቶ ብዙም አይሆንም። አንድ ሁለት ጊዜ ፎቶ ለመነሳት ሄዳ ፍላሹ ብልጭ ሲልባት በቃ የካሜራ ሌንሱ ተበላሸ። ከዛም በኋላ ሁለተኛ ስቱዲዮ ድርሽ ብላ ማታውቅም።
እንዴ ምንድነው ልጅቷ መብረቅ ናት እንዴ? ወይኔ ጉዴ፣ ወይኔ ጉዴ! እኔ እንዳለ እንደ ውጭ የሮኬት ጉዳይ ወስዳ ምሳሌዎቼን እንዳለ ናሳ ነው የምከትብኝ እኮ። ምን ይሻለኛል? ይቅርታ።
አቡ፣ ሰው ለመምከር የምትጠቀምበት ዱላ የት ነው ያለው?
እንዴ በዱላ ትደበድበው ነው እንዴ?
የለም፣ ሆያ ሆየ ሊጨፍርበት።
ኧረ ከነ ፌሮ አለ እዛ ልብስ ማጠቢያው ጋር አብረን ሂደን እንምከራችሁ ላግዝ።
አዎ በርቱ። እናንተ በምድር ሂዱ፣ እኔ ደግሞ በሮኬት ከላይ featuring እገባላችኋለሁ። ጠቅ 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 ነው የምናደርጋችሁ። ሂዱ።
ስሙ፣ እኔ የማንንም እርዳታ አልፈልግም። አርፋችሁ ተቀመጡ።
አረ ብሬ በእናትህ እኔን እንኳን ይዘኸኝ ሂድ። ይኸው ሰሞኑን ምንም የዩቲዩብ ቪዲዮ አልሰራሁም። በእናትህ ብሬ።
ኧረ ከዛ በኋላ ላጣርጋ ስልኳ ጉድ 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 አፍቃሪው ሽማግሌ ተደባደበ ልትል። ቤተሰብ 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 አይናይ አይናይ ማይ ማይ ይላል። እንኳን ደስ አላችሁ። ሮኬታችን 75% ተጠናቋል።
እኛ ለራሳችን ጭንቀት ላይ ነው ያለነው። አንተ ትቀልዳለህ። ይኸውልህ እዚህ የሰበሰብካቸውን ብረቶች ሁሉ ለቃቅመህ ከዚህ ግቢ አውጣ።
ኧረ ተይ ውረዱ እንዴ! እቃቃውን መጫወት በልጅነቱ ያላገኘውን እድል ሊሞት ሲል ጫወተው እንጂ።
እኔ የምለው ግን እንዴት ብቻውን ሲሄድ እናንተ ዝም ትሉታላችሁ?
ውረዱ ደግሞ ታካብጃለሽ። ወንድ አይደል እንዴ? ምን ይሆናል?
ሁሉንም ሰው እኮ እንደ ሳሚ እያየች እኮ ነው።
አይንህ ይጥፋ።
ወዴት ይጥፋ?
ኧረ በእናታችሁ እኔ እኮ እናንተ ልቤ ተጨነቀ እንዴ። ይኸው ደም ግፊቴ ራሱ ከፍ ከፍ ሲል ይሰማኛል። የሆነ ነገር ሆኖ እኮ በዛው ከሞተ በቃ በስነ ስርዓት እንኳን ቻው ብዬ አልተሰናበትኩትኝም። ወይኔ እኔ የምልህ ግን አቡ ቅድም የተነቀለውን ጥርሴን ጣልከው እንዴ?
አንቺ ሴትዮ ተይ ዝም በይኝ ተይ። እቺ ሟርተኛ።
ምን ሟርተኛ ትያለሽ? እውነቷን ነው። እኔ ቀድሞውኑ ተናግሬያለሁ። ይሄን ጥርስ ሶስት ያዙራችሁ ጣራ ላይ ወርውሩት ብል አልሰማላችሁኝ። ይሄው ወደቀ። ከዛ ምን መጣ? ይሄው መከራ ነው የመጣብን።
ቆይና አሁን ቆይ ምን ይሻላል? ቆይ ለሳሚ ልንገረው እንዴ?
አላለችም። እንዲደባደብለት ነው ወይስ እንዲጸልይለት? ይልቅ ምን እንደሚፈጠር ስለማይታወቅ ኑ ብንባል እንኳን ቅድመ ዝግጅቱን አሟልተን እንጠብቅ።
የብርሃኑ ቤት ተመላላሽ አምቡላንስ። ኧረ ለምን ታርጋ አታውጣ?
እስኪ አሁን ሰው ጸብ ውስጥ እንዴት ዘው ተብሎ ይገባል እንዴ? ደቅሃል እኮ የለህም ብርሃኑ። እኔ ወንዳ ወንድነትህን እንዳይ ተደብድበህናለኝ ብያለሁ።
ምን ላድርግ ብለሽ ነው? ከአንቺ ጋር ሳየው ደሜ ፈላ። አንቺን የሚጠላሽ መሰለኝ።
ኧረ እባክህ ተው፣ ቀንቼ ነው ብትል ምን አለበት አሁን?
ሳላስበው እንደ ንብ ነደፈኝ፣ ወረረኝ እኮ። ለመሆኑ አንቺ ጋር ምን ሊያደርግ ነው የመጣው?
እንግዲህ ምን ታደርገዋለህ? ፈርዶባቸው ንቦች ማር ይወዳሉ።
እሺ አንድ ጊዜ አቁሚ። እሺ ማሪቱ፣ ሰውየው ማን ነው?
አረጀህ እንዴ ብርሃኑ? አብሮን እኮ ተምሯል። እንዴት እንደረሳኸው አላውቅም። አቤት ወንዳ ወንድነቱ! ጀግና ጀግና ነበር። የክፍላችን አለቃ ነበር። ሰው ሁሉ ነበር የሚፈራ።
እኔ ስለሱ አላውቅም። ምንም የማውቀው ነገር የለም። ስድስተኛ ክፍል 8 ጊዜ ወድቀሽ ስለደጋገምሽ አንድ ክፍል ውስጥ ተገናኝታችሁ ይሆናል። እንቺ አቡ ነው አናግሪው።
አሎ አቡዬ፣ አስዬ ነኝ።
የብሬ ስልክ ደግሞ አንቺ ጋር ምን ይሰራል?
እሱን ልጠይቅ ነው የደወልከው? ይቅርታ አሁን እያሽከረከርኩ ነው። ትራፊክ እንዳታስይዘኝ።
እንዴ አስቴ መኪና ገዛሽ?
ለመኪና መግዛቱስ ቢሆን ምን ያንሰኛል?
ኧረ ምንም አሴ፣ ሹፌር ከፈለግሽ ግን አለሁ።
የአምቡላንስ መንጃ ፍቃድ ካለ ችግር የለውም አቡ።
አምቡላንስ ነው እንዴ ገዛሽ?
ኦሆ እናቴ፣ አንተ የምታወራው አታጣም። እንካ።
ኧረ ስልኩን ዝጊው እንዴ!
ጉደኛ የሆነ ልጅ።
ይኸውልሽ አሁን ቶሎ ቤት አድርሽኝና ዊልቸሩን ለልጇ አመስግነሽ አስረክቢልኝ። አይ እንዳውም ከምትመላለሽ ለምን ልጁ የሚለምንበት ቦታ ላቡ በምልክት ነግረ ነው እሱ ወስዶ ቢሰጥ እኮ ጥሩ ነው።
በዛው ለምኖ የሚበላበትን የአካል ጉዳተኛውን ንብረት ይሽጥ። ግድ የለህም፣ እኔው ራሴ ሄጄ አደርሳለሁ።
እውነት ብለሻል። አቡ ከጠረረበት አይደለም ዊልቸር ልጁንም ራሱ ይሸጠዋል።
ወይኔ አባቴን እንደዚህ አድርጎት። ቆይ ሰውየው የት ነው የገባው? ለምን አልነግሩኝም? አሰለፍ ከአንቺ ራስ አልወርድም።
አቡ ያዳልጥሃል፣ አትውጣ።
አንተ ዝም በል። ጭራሽ ደግሞ ተደብድበህ መተህ ታወራለህ እንዴ?
ሰውየው ማን ነው? ጸባችሁስ ምንድን ነው?
እሱን ሳሚሽን ሄደሽ ጠይቂ።
ማለት
ለሰውየው ቤቴን ባያሳየው ኖሮ መቼ ሁሉ ይመጣ ነበር።
አሃ አባታችንን ያስደበደበው ሳሚ ነው ማለት ነው። ወይኔ ገደልኩት፣ ወይኔ ገደልኩት። ይኸውልሽ አንቺ ሱቅ ውስጥ ጠቃሚ ዕቃ አለኝ የምትይ ከሆነ እቃዎቹን አውጪ፣ እመጣለሁ።
ወንዱ ተው፣ ለውሳኔ አትቸኩል። እኔም ቅድም እንዲሆኜ ነው በእግሬ ሄጄ በዊልቸር የተመለስኩት።
ጎሽ ብሬ፣ እሱን ማመን እኮ አንተ ሆነህ ነው። በጣም ጥሩ።
ኧረ እኔ ውስጤ አንጀቴ እያረረ ነው። ለምን አትነግሩኝም? ከሳሚ ጀምሬ ተራ በተራ ልምከራቸው።
እኔ እንደውም አብሬክ ነው የምሄደው። እኔም በዚህ ጩቤ ጀርባው ላይ መፈረም እፈልጋለሁ።
እስቲ ቆይ እናንተ ደግሞ አታናዱኝ። ቆይ ሰሚያለሽ ሽሮ ሂጂ ታክሲ ጥሪና እኔና ሆስፒታል እንሂድ።
ምንም ሆስፒታል አያስፈልግም። በቅቤ ይታሻል ይሻለዋል።
ትንሽ በርበሬና ዘይት ነገርስ አያንሰው?
ለምንህ ነው አንተ ደግሞ ልታቁላላው ነው እንዴ?
አትስሟ፣ ዝም በሏት እንዴ። እኛ ዘይት ያለው ወጥ እንኳን ከበላን ስንት ጊዜያችን ነው? በቅቤ ትላለች እንዴ ደፋ።
እኔ የምለው ቅቤ ግን ከበላን ስንት ጊዜ እንደሆነን ታውቃላችሁ?
አታስታውሰኝ
እንዴ?
እናታችን ነፍሷን ይማረውና ውሮ ስትወለድ በገንፎ የበላን ጊዜ አይደል የበላን ነው።
ተው እንጂ አቡ እንዴ፣ ለመጨረሻ ጊዜ የበላ ነው አንተ የተገረዝክ ጊዜ ነው። እና
እንዴ አቡ ካደገ በኋላ ነው እንዴ ተገረዘው?
እና ረስተሽው ሊሆን ይችላል እንጂ እንደውም 10ኛ ክፍልን ስንቴ ሲወድቅ Dad በቃ ችግር ያለበት ይሄኔ ስላልተገረዘ ነው ብሏል። የዛን ያስገረዘው።
የዛሬውን አድርገውና አይደለም ስትገረዙ ጥርሳችሁ ሲነቀል እንኳ በግ ይታረድላችሁ ነበር።
እናንተ ሰዎች እባካችሁ እባካችሁን አታደንቁሩኝ። አሰለፍ ወጌሻ ከየት ነው የምናገኘው?
እኔ እያለሁ የምን ወጌሻ ነው ደግሞ?
አዎ ወጪ ማውጣት አያስፈልግም። አስያለች።
አባዬ አሁን ለምን እንደተደበደብክ ገባኝ። አሰይ በደንብ አድርገሽ እሺ።
ወገኛ ሽሙጥ መሆኑ ነው። አንተ ቲና ብትሰበር አሁን አታሽምና ነው።
አንዴ ቀላል አሻታለሁ እንዴ? ሁላ በ steam ወለውላ ማለት ነው። ሞሮኮ bath ወስጄ ነው ማሻት።
አሁን ወጌሻ ጠፍቶ ነው እንዴ ሞሮኮ ድረስ ይዛት የምትሄደው? እምቢ ስላለች እንደው ልደፋት ይሆናል እንጂ።
እንግዲህ ጥሪዬን ተቀብላችሁ እዚህ ድረስ ለተገኛችሁ ክቡራትና ክቡራን ቤተሰቦቼ እንዲሁም አድናቂዎቼ ሁላችሁንም በጣም አድርጌ አመሰግናችኋለሁ። እንግዲህ ያው ዛሬ በከባዱም ሆኖ ከሳሎን እዚህ ድረስ ለመጣችሁ፣ ጉዳት እንኳን ሳይበግራችሁ ለመጣችሁ ሁላችሁም በእኔና በሰብልዬ በሰየምናት ሮኬት ስም በጣም አድርጌ አመሰግናችኋለሁ። ድሉ የኛ ነው። ይኸው የእጄን ፍሬ ልታዩ ነው። ነገ ጠዋት 1 ሰዓት ላይ ሮኬቷን ወደ ጠፈር እናመጥቃታለን። እንኳን ደስ አላችሁ። ማሳሰቢያ አለኝ። ማንም ሰው ነገ ሮኬቱ ሲፈነዳ በዓል እንዳይመስለው። አንድ ሁለተኛ ደግሞ ሄልሜት ለብሳችሁ እንድትመጡ። ሄልሜት የሌላችሁ ደግሞ ያው በነጠላ መጠቅለል ትችላላችሁ። በኤሌክትሪክ የሚሰራ መኪና ሰራው፣ አውሮፕላን የግሌን አበረርኩ ሲባል እኔስ የዚህ ቤት ውጤት የሆንኩት ልጅ ለምን የራሴን አስተዋጽኦ አላበረክትም ብዬ ነው እችን ሮኬት የሰራሁት።
ምን ይደረግ፣ አንተ ላይ ጥሎናል። እንግዲህ ተጫወትብን እንጂ።